በስርዓተ ጋብቻ ትምህርት ውስጥ ነው የምንገኘው። እሱን እየተመማርን ነው ያለነው። ለእኔም የምናገርበትን ለእናንተም የምትሰሙበትን እዝነ ልቡና እንዲያድለን ቅዱስ ፈቃድ ይሁንልኝ። እንግዲህ መውጣት መግባት እንዳይኖር፣ ያው ቤት ውስጥ ስለሆን አንዳንድ ድምጾች ይኖራሉ፣ እንደማይረብሻችሁ ተስፋ አደርጋለሁ። ያው የሰዎች ድምፅ ማለት ነው። መውጣት መግባት እንዳይኖር ሁላችሁም እንድታዳምጡ ጠይቃለሁ። ጥያቄ ካላችሁ በትምህርቱ ዙሪያ መጨረሻ ላይ ትጠይቃላችሁ። የተሰጠችንን ጊዜ ላለማባከን ቀጥታ ወደ ትምህርቱ እንገባለን። እንግዲህ ስርዓተ ጋብቻ የሚለውን ትምህርት ነው የጀመርነው። በዚያ ውስጥ ግን ባለፈው እንደነገርኳችሁ በሶስት መንገድ ከፍለን ነው የምንመማረው። ቅድመ ጋብቻ፣ ጊዜ ጋብቻ እና ድህረ ጋብቻ የሚሉትን ብዬ ነግሬያችኋለሁ። አሁን ቅድመ ጋብቻ የሚለውን ነው እያየን ያለነው። ቅድመ ጋብቻ የምንለው ደግሞ ከጋብቻ በፊት የሚደረገው የእጮኝነት ጊዜ ቢሆን መልካም ነው ብለን እሱን እንመርጠናል። በዚህ በእጮኝነት ጊዜ ውስጥ እጮኝነት ማለት ምንድን ማለት ነው? የእጮኝነት መሰረታዊ ዓላማዎች እና ፋይዳዎች የሚለውን ባለፈው ትናንት በስቲያ አይተናል። ከሱ የቀጠለውን ነው የምናየው ዛሬ። ለመተጫጨት ድርሻ ያላቸው አካላት እነማን ናቸው? ወይስ ይህ ጉዳይ ማንን ማንን ይመለከታል የሚለውን ዛሬ ደግሞ ብናይ በጣም የተሻለ ነው ብዬ ስላሰብኩ እሱን አድርጌዋለሁ። በነገራችን ላይ ዋና ዋና ነገሮችን ነው የምንናገረው እንጂ መጽሐፉ ላይ የተጻፈው በጣም ብዙ ሐተታ ያለው ነው። ሁሉንም ብንናገር ጊዜም ስለማይበቃ አለፍ አለፍ አድርገን ነው። የተወሰነውን ከተናገርን ደግሞ እናንተ አስፍታችሁ አጉልታችሁ መጻሕፍትን በማንበብ፣ መጽሐፍ ቅዱስን በማንበብ ራሳችሁ የምታጠናክሩት ይሆናል። እና ያቆምንበት ምንድን ነበረ? የእጮኝነት ጊዜ ጥንዶች በኋላ ታሪካቸው ላይ ያሉባቸውን ችግሮች በግልጽ ተነጋግረው የሚፈቱበት፣ መታረም ያለባቸውን የስነ ምግባር ግድፈቶችን የሚያርሙበት፣ ሃይማኖታዊ ጉድለቶችንም የሚሞሉበት፣ እንዲሁም አንደኛው በሌላኛው ላይ የሚመለከታቸውን ደካማ ጎኖች ለማነጽ ወይም ለመሙላት መንፈሳዊና ስነ ልቡናዊ አቅማቸውን የሚያጠናክሩበት ጊዜ ነው የእጮኝነት ጊዜ። ስለዚህ ስነ ልቡናዊ አቅማቸውን የሚያጠናክሩበት ጊዜ እንደመሆኑ መጠን አስተዋይ ጥንዶች ይህንን የመሰሉ ነገሮችን መተግበርና መፈጸም አለባቸው ብለን ነው ያቆምነው። የእጮኝነት ጊዜ የሚባለው ጥንዶች እግዚአብሔርን በማስቀደም ፈቃዱንም በመጠየቅ ከራስ ከቤተሰብና ከሌሎች ከውጫዊ አካላት የሚመጡ ፈተናዎችን መቋቋም የሚያስችል ሃይማኖታዊ ብስለትና ጽኑ ፍቅርን ገንዘብ በማድረግ በጉጉት ወደሚጠብቁት የጋራ ሕይወት መጓዝ ነው። ስለዚህ ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከስራ ባልደረባ ሊሆን ይችላል። ከሚመለከተውም ከማይመለከተውም በሁለቶቹ መካከል ጣልቃ የሚገባ አይጠፋም። ለምን? በዚህ ጉዳይ፣ በቤተሰብ ጉዳይ፣ በባልንጀራ ጉዳይ፣ በተለያዩ ምክንያቶች ብዙ ትዳሮች ሲፈርሱ እናያለን። የሚዋደዱ የነበሩት ሲጋጩ ለትዳራቸው መፍረስ ምክንያት ሲሆንባቸው እናያለን። ሲጠየቁ ሁለቱ ይዋደዳሉ፣ ይግባባሉ። ነገር ግን ደግሞ ችግራቸው ምንድን ነው? ሌላ ሶስተኛ ወገን ይገባባቸዋል ማለት ነው። ወይ የወንድ ወገን ወይ የሴት ቤተሰብ። ስለዚህ እጮኛ ማለት ግን ትክክለኛ እጮኛ ከየትኛውም አቅጣጫ የሚመጣውን ጣልቃ ገብነት በመቃወምና ለዚያ ቦታ ባለመስጠት ሃይማኖታዊ ብስለት በተሞላበት ፍቅርን ገንዘብ በማድረግ ወደሚጠብቁት የጋራ ሕይወት ወደ ቅዱስ ጋብቻ የሚወስዳቸው ይሄው የእጮኝነት ዘመን ስለሆነ ያንን መቋቋምና በብስለት በሃይማኖታዊ ብስለት ማየት መቻል አለባቸው ማለት ነው። የሚዋደዱ እጮኛሞችን በሆነ ምክንያት የሚለያያቸው ብዙ ነገር ሊነሳ ይችላል። ስለዚህ የሰው ወሬ ሰምቶ የጓደኛ ወሬ፣ የስራ ባልደረባ ወሬ፣ የቤተሰብ ወሬ ሰምቶ ከሚወዱት ሰዎች ጋር መለያየት፣ የሚያፈቅሩትን ሰው ማጣት ትክክል አይደለም። ነገሩን ማጥናት ያስፈልጋል ማለት ነው። መመርመር ያስፈልጋል። ለዚህ ደግሞ ይህ ነገር ደግሞ ጽናትን ይጠይቃል፣ ሃይማኖት ይጠይቃል፣ ብስለትን ይጠይቃል። ለምንድን ነው የተባለው? መጽሐፍ ቅዱስ እንደሚናገረው እውነትን እውነት በሉ፣ ሐሰትን ሐሰት በሉ እንዳለ እውነታውም ከሆነ ነገሩን ማጥናት፣ በሐሰትና በውሸት ከሆነ ደግሞ ያንን ባለመቀበል ወደ ትክክለኛው መንገድ መምጣት ማለት ነው። እና ብዙ ፈተናዎች ይመጣሉ። በተለይ በዚህ ምክንያት ነው። አይደለም ገና ያልተጋቡት ቀርቶ የተጋቡት፣ ጋብቻ የመሰረቱት፣ ቤት የሰሩት፣ ልጅ የወለዱት በዚህ ምክንያት በሶስተኛ ወገን ወሬና አሊባልታ ምክንያት የፈረሱ ትዳሮችን ስለምናውቅ ማለት ነው። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። ስለሆነም ጥንዶች በእጮኝነት ጊዜያቸው እነዚህንና የመሳሰሉትን መሰረታዊ ጉዳዮችን ጨርሰው ወደ ትዳር ሲመጡ በትዳር ሕይወታቸው ውስጥ የሚያጋጥሟቸውን ችግሮች ለመቋቋም በፍቅር ተከባብሮና ተሳስቦ ለመኖር እጅግ በጣም ወሳኝነት ጊዜ አለው። የትኛው? ይሄ የእጮኝነት ጊዜ በኋላ ለሚመሰርቱት ተቋም ብለን ለምንጠራው ለቅዱሱ ጋብቻ በዚያ ተሳስረው ተከባብረው ተዋደው ተግባብተው ለመኖር መሰረት የሚጣልበት ጊዜ ቢኖር ይህ የእጮኝነት ጊዜ ነውና ይህንን ማወቅና መረዳት አለባቸው። በጥበብ መመርመር መፈተሽ አለባቸው። እንደው ዝም ብሎ አሁን አንዳንዴ ከውጭ የሚመጣውን ነገር የሚሰሙና የሚያዳምጡ ከሆኑ በቀላሉ ከሚወዱት ሰው ጋር የመለየት እድላቸው በጣም ሰፊ ነው የሚሆን ማለት ነው። እና ብዙ ጊዜ ሶስተኛ ወገንን ማስገባት ጉዳትም አለው ጥቅምም አለው። የሚጠቅሙ ከሆኑ ጥቅም አለው፣ ጥሩ ምክር የሚመክሩ ከሆነ። ትክክለኛ ምክር የማይመክሩ ከሆነ ግን እንዲያው ዝም ብሎ እንደ እርጎ ዝንብ ነው የሚባለው፣ ጥልቅ የሚሉት ከሆነ ግን ትልቁን ተቋም የማፍረስ እድላቸው ሰፊ ስለሆነ መጠንቀቅ ያስፈልጋል ማለት ነው። ይህንን ካልኩ እንግዲህ ቅድም ወዳልኳችሁ ነጥብ ልግባና ለመተጫጨት ድርሻ ያላቸው አካላት እነማን ናቸው? ወይስ ማን ማንን ይመለከታል? እንግዲህ ማጨት ትርጉሙን ባለፈው ትምህርታችን እንደነገርኳቸው ማጨት፣ መታጨት፣ መተጫጨት የሚለውን አይተናልና ማጨት ወይም መተጫጨት በቀደመውም ሆነ አሁን ባለው የሀገራችን የመተጫጨት ባህል እንደየአካባቢው ማህበረሰብ የተለያየ ነው ማለት ነው። እንደየአካባቢው ማህበረሰብ የተለያየ ይሆናል። ሃይማኖት፣ ባህል፣ ወግና ልማድ እንዲሁም አመለካከትና የእድገት ደረጃ ልዩ ልዩ የአከዋወን ገጽታዎች አሉት። ያው ሃይማኖታዊ አስተምህሮ ስለ ቅዱስ ጋብቻ አንድ ቢሆንም ነገር ግን የሚያጩበት መንገድ የተለያየ ነገር ሊኖር ይችላል። እንደ ባህላቸው እንደ ወጋቸው ያደርጉታል ማለት ነው። የአከዋወን ገጽታዎች አሉት። ሁላችሁም ስለምታውቁት ይሄንን ብዙ ማብራሪያ አልሰጥም፣ ብሰጥም ስለማያልቅ ማለት ነው። እናንተ አሁን ከልዩ ልዩ አካባቢ የተወለዳችሁ ግማሻችሁ በምስራቅ፣ ግማሻችሁ በምዕራብ፣ ግማሻችሁ በሰሜን፣ ግማሻችሁ ደግሞ በደቡብ ልትሆኑ ትችላላችሁ። ስለዚህ የሰሜኑም የራሱ የአስተጫጨት ስርዓት አለው። የደቡቡም እንደዚያው፣ የምዕራቡም የምስራቁም የእያንዳንዱ ባህላዊ ገጽታዎች አሉት ማለት ነው። በዚህም የአከዋወን ሂደት ደግሞ ይነስም ይብዛም የየራሳቸው ድርሻ ያላቸው ወገኖች አሉ፣ አስተዋጽኦ የሚያደርጉ። ሁለቱ አሁን ለመተጫጨት ድርሻ ያላቸው ስንል የሚተጫጩት አንድ ወንድና አንድ ሴት ናቸው። እነዚህ አንድ ወንድና አንድ ሴት እንዲተጫጩና የእጮኝነት ጊዜያቸውን አክብረው እንዲኖሩ፣ ያን የእጮኝነት ጊዜያቸውን ደግሞ ወደ ጋብቻ ለውጠው በጋብቻ በቅዱስ ጋብቻ ታሳስረው እንዲኖሩ አስተዋጽኦ የሚያደርጉ ድርሻ ያላቸው አካላቶች አሉ ማለት ነው። እና እነዚህ ወገኖች በጥንዶች ዓላማና ፍላጎት ላይ ተመስርተው ጥንዶችን ከማመላከት፣ ከማገናኘትና ከማስተዋወቅ እንደዚሁም ሊሆናት ይችላል ወይም ልትሆነው ትችላለች ከሚሉት ሀሳቦች ጀምሮ የሚያከናውኗቸው ናቸው። ለምሳሌ የሁለቱን መሰረታዊ ሀሳብ ተንተርሰው ማለት ነው። በሁለቱ በወንዱና በሴቷ መካከል ነው ስምምነቱ የሚፈጸመው። የእነዚህን መርሆ ተከትለው እንዲጠነክሩ፣ እንዲጎለብቱ፣ እንዲጸኑ፣ በትክክል ፍቅራቸውን እንዲያጠነክሩ ይበጃቸዋል የሚለውን ነገር የሚመክሩና ድርሻ ያላቸው አካላት ናቸው ማለት ነው። ልትሆነው ትችላለች ወይም ልትሆናት ይችላል የሚሉ ናቸው። ከእነዚህ ሀሳቦች የተነሳ በአንድ የአብሮነት ዓላማ እስከ ማስተሳሰር፣ ይሄ የአብሮነት ዓላማ ማለት በቅዱስ ጋብቻ እስከሚጋቡ ድረስ፣ አንድ እስከሚሆኑ ድረስ፣ አንድ አካል እስከሚሆኑ ድረስ የሚያግዙ ማለት ነው። የአብሮነት ዓላማ እስከ ማስተሳሰር ድረስ በቀጥታም ይሁን በተዘዋዋሪ የሚያበረክቱት የየራሳቸው አስተዋጽኦ ይኖራል ማለት ነው። ሊመክሩ ይችላሉ። የራሳቸውን ተሞክሮ ሊያደርጉ ይችላሉ። እና በዚያ ልክ ድርሻ ያላቸው አካላት አሉ። እሱን እንመጣበታለን። መሰረታዊ ሀሳቡ ግን የአንድነት ዓላማው ምናልባትም ከጥንዶች ከራሳቸው የመነጨ ቢሆንም ጥንዶቹ ወይም እጮኛሞቹ ይህን ዓላማቸውን ከዳር ለማድረስ ወይም ሀሳባቸውን መስመር ለማስያዝ መጀመሪያ ላይ በመካከል አለዚያም ደግሞ በስተመጨረሻ የሌሎች ወገኖች ልዩ ልዩ ድጋፎች ሊያስፈልጓቸው ይችላል። ድጋፍ በሚያስፈልጓቸው ቦታ ለምሳሌ አሁን አንዲት የታጨች ሴት ወይም ጓደኛ ያላት፣ እንዲያው የቅርብ ጓደኛ የምትላት መቼም አንድ እህት ልትኖራት ትችላለች። የራሷ በስጋ የተወለደች እህቷ ልትሆን ትችላለች፣ ወይ እናቷ ልትሆን ትችላለች፣ ወይ የስራ ባልደረቧ ልትሆን ትችላለች። ብቻ አንድ ሰው ይኖራታል። ያችን ልታማክር ትችላለች። ጎበዝና ብልህ ጓደኛ ከሆነች ደግሞ ከራሷም ተሞክሮ ተነስቶ የሚጠቅማትንና የሚጎዳትን ልትነግራት ትችላለች። በተቃራኒው ደግሞ ጠማማ የሆኑ የዚያችን እህት በጎ ዓላማ ማግኘት የማይፈልጉ ደግሞ ሊኖሩ ይችላሉ። እንግዲህ እግዚአብሔር ሁላችሁን የሚጠብቀን እንጂ ግን በጎ የሆኑት ደግሞ ጥሩ አቅጣጫ የሚያሳዩ አሉ ማለት ነው። ድጋፎች በሚያስፈልጋቸው ጊዜ የሀሳብ ድጋፍ ሊሆን ይችላል፣ የገንዘብ ድጋፍ ሊሆን ይችላል። የተለያዩ ብዙ ድጋፎች ሊያስፈልጉን ይችላሉ ማለት ነው። የሰው ልጅ በየትኛውም ማህበራዊ አኗኗሩ ውስጥ ትዳርን ያክል ትልቁን የህይወት ተቋም ሲመሰርት ይቅርና ሌሎች ቀላል የሚባሉ ነገሮችን ለማከናወን እንኳን የሌሎች ወገኖች ድጋፍ ለማግኘት የሚያስፈልግበት ጊዜ አለ። ትዳር በጣም ትልቅ ዓላማ ያለው ፈቃድ እግዚአብሔር የተመሰረተ፣ ባለፈው እንዳልነው ረዥም ጉዞ የሚጠይቅ፣ በጣም ልፋትን የሚጠይቅ፣ አቅምን የሚጠይቅ፣ ጽናትን የሚጠይቅ፣ ተለፍቶበት ታቅዶበት የሚመሰረት ትዳር ነው ማለት ነው፣ ተቋም ነው። ስለዚህ አይደለም ለዚህ ይቅርና ለሌሎችም ለትንንሽ ነገሮች ሁሉ የምናማከራቸው ሰዎች ይኖራሉ። ነገር ግን ስናማክር ደግሞ የምናምንባቸውንና እኛን የሚመስሉትን ሊሆን ያስፈልጋል። ይህን ስላችሁ ግን ብዙ የተለጠጠ አብዝቶ ደግሞ ማማከርም አደጋም እንዳለው በዚያውም ማሳሰብ እፈልጋለሁ ማለት ነው። እና እነዚህን ድጋፎች ለማግኘት ግድ የሚሆንበት አጋጣሚ ይኖራል ማለት ነው። አንድ ሰው ለምሳሌ ቤት ቢሰራ ለመስራት ቢያስብ ቤቱን ከመጀመሩ በፊት የሆኑ ጓደኞችን ወይ ቤተሰቦችን ያማክራል። ከዚህ ቦታ ላይ በዚህ ጊዜ ቤት ለመስራት አስቤያለሁ፣ እንዲያው እንዴት አድርጌ ብሰራው፣ እንዴት አድርጌ ብገነባው ከአካባቢው ጋር ለከተማው ውበት፣ ለእኔም ለቦታ አጠቃቀሚ ሁሉ እንዴት ይሆንልኛል፣ እስቲ ምን ትሉኛላችሁ ብሎ ባለሙያዎችን ያማክራል ማለት ነው። እነዚያ ባለሙያዎች ደግሞ ትክክለኛውን አቅጣጫ ያሳዩታል። የእሱንም ሀሳብ የእነዚያንም ሀሳብ አዋጥቶ ያንን ቤት ትክክለኛ በሆነ መሰረት ያንጸዋል ማለት ነው። በትክክለኛ መሰረት ላይ የታነጸ ቤት ስለሚጸና፣ በትክክለኛ መሰረት ላይ ያልታነጸ ቤት ደግሞ ነፋስ በመጣ ጊዜ ይወድቃል ማለት ነው። በጽኑ መሰረት ላይ ያልተሰራ ዝናብ ዘነበ፣ ነፋሶችም ነፈሱ፣ ጎርፎችም መጡ፣ ቤቱንም መታው፣ ያም ወደቀ ይላል መጽሐፍ ቅዱስ። ስለዚህ ትዳርም እንደዚህ በጽኑ መሰረት ላይ መመስረት ስላለበት የጥሩ ሰዎች ሀሳብ በጣም ይጠቅማል ማለት ነው። እንደዚህም በመሆኑም በዚህ ሂደት ውስጥ ድርሻ ያላቸው ወገኖች እነማን ናቸው የሚሉትን መመልከት እንችላለን ማለት ነው። የመጀመሪያው በወላጆች የመተጫጨት ዓላማ ውስጥ ወላጆች በቀጥታም ሆነ በልጆች የመተጫጨት ዓላማ ውስጥ ወላጆች በቀጥታም ሆነ በተዘዋዋሪ የራሳቸው ወሳኝ ድርሻዎች አሏቸው። እነማን? ወላጆች ማለት ነው። ወላጆች ስንል የወንዱ ወላጆችም የሴቷ ወላጆችም ማለት ነው። በልጆቻቸው የመተጫጨት ዓላማ ውስጥ ወይም በመተጫጨታቸው ጊዜ ወላጆች በቀጥታም ሆነ በተዘዋዋሪ የራሳቸው ወሳኝ ድርሻ አላቸው። ስለዚህ ለልጆች መተጫጨት ከሚመለከታቸው አካላት ውስጥ የመጀመሪያዎቹ ወላጆች ናቸው ማለት ነው። ከነዚህም ውስጥ ለልጃችን ልትሆነው ትችላለች ወይም ሊሆናት ይችላል የሚለውን መሰረታዊ ሀሳብ አውጥተው አውርደው ለልጃቸው መልካም ነው ወይም መልካም ናት ያሉትን መምረጥ፣ መጠየቅና መፍቀድ ይችላሉ ማለት ነው። የወንድ ቤተሰብ ይጠይቃል፣ የሴት ቤተሰብ ደግሞ ይፈቅዳል ማለት ነው። ይሄ እንደየአካባቢው የመተጫጨት ባህልና ስርዓት አለ ብያቸዋለሁ። ስለዚህ የወንድ ቤተሰብ ሂዶ ሲያጭ ከቤተሰቦቼ ጋር ልምከር ይልና ጊዜ ቀጠሮ ይሰጣል። በዚያ ጊዜ ቀጠሮ ውስጥ ይመካከርና ዳግመኛ እነዚህ የሚያጩት ሰዎች ሲመለሱ ወይ አዎንታውን ወይም እምቢታውን ይገልጽላቸዋል ማለት ነው። የማን ዘር ነው? እንዴት ነው? ከየት ነው? ጋብቻን የሚከለክል ምክንያት አለን ወይ? አቶ ገሌ የሚባል ልጃችን እገሊትን ፈልጎ ለልጁ መጥቷል። ስለዚህ የእናት ቤተሰብም የአባት ቤተሰብም ይሰበሰብና ይመክራል። የሚከለክለን በእናት ወገን በአባት ወገን ጋብቻ እንዳንመሰርት፣ በጋብቻ እንዳንዛመድ፣ በጋብቻ እንዳንገናኝ የሚከለክል ነገር አለ ወይ ብሎ ይጠይቃሉ ማለት ነው። ከዚያ በኋላ ካለ አዎ፣ በዚህ በዚህ በገሌ በኩል በዚህ በኩል ወይ በሴት በኩል ወይ በወንድ በኩል ዝምድና አለ፣ ስለዚህ ለጋብቻ አይሆንም ሊባል ይችላል። አይ ይሄ ደግሞ ለጋብቻ የሚከለክለን ነገር የለም፣ የስጋ ዝምድና የለንምና ፈቃድ ይሰጥ የሚባለው በቤተሰቡ ሲታመንበት ተጣርቶ ሲገኝ ይሄንን ያደርጋሉ ማለት ነው። ስለዚህ የወላጆች ምንድነው የልጆች ወላጆች ለመተጫጨትና ወደፊት ለሚደረገው ቅዱስ ጋብቻ ድርሻቸው ትልቅ የጎላ ሚና አላቸው ማለት ነው። በደንብ ያዙ። በቆየው የሀገራችን የመተጫጨት ባህል እንግዲህ በቆየው የሚሉት የድሮውን ለማለት ፈልገው ነው። አሁኑ እንዲያው በአሁኑ እንደዚህ ልጆቹ ብቻ ተፈላልገው እንደሚገኙት ወላጆች ወደ ዳር የወጡበትን ዘመን ሳይሆን በድሮ በወላጆች ስለሆነ የሚፈጸመው ማለት ነው። የሀገራችን የመተጫጨት ባህል በልጆች የመተጫጨት ሂደት ውስጥ ሙሉ ኃላፊነቱ የወላጆች ወይም የቤተሰብ ነበር ነው። ቅድም እንዳልኳቸው ነው። ወንዱ ሴቷን ሳያውቃት እነሱ የገሌ ልጅ ለልጄ ትሆናለች ብለው ካሰቡ በቃ ያ ይፈጸማል ማለት ነው። በአሁኑ ያ የሆነበት ነው ወይ? ይሄን ለእናንተ ተዋዋለሁ። አይሆንምም፣ ሊሆንም አይችልም። በዚህ ቤተሰብ ለልጁ እንደየአመለካከቱና መንፈሳዊ ብስለቱ ከውበት እስከ ሀብት ከዘር እስከ ምግባር ድረስ በራሱ ባህላዊ ያጠናን ስርዓት ማንነቷን አጥንቶና መርምሮ ለልጃችን ትሆናለች ያሏትን ያጫሉ። ለልጃችን ይሆናል ላሉት ደግሞ የሴት ቤተሰብ አወንታቸውን በመስጠት ይሰጣሉ ማለት ነው። አሁን ግን ልጅቷ ከወደደችው ልጁም ከወደዳት እናት አባት ሳይወዱ በግዳቸው ባይዋጥላቸውም የሚፈቅዱበት ጊዜ እና ሰዓት ሆኗል ማለት ነው። ለምን ወላጆች ወደ ዳር ወጥተዋል ያልኩት እኔ ለዚህ ነው። እሱ በድሮው ዘመን አባቶቻችን ባለፉበት በደጉ ዘመን በቸሩ ዘመን ልጆች አባቶቻቸውን በሚያደምጡበት፣ ወላጆቻቸውን በሚሰሙበት፣ በሚያከብሩበት፣ አባቴ እናቴ ከኔ የተሻለ ለእኔ ያስባል ብሎ በሚታሰብበት ዘመን ነው። አሁን ግን አባት አርጅቶ ልጅ ምንድነው ልጅ አርጅቶ አባት ሲያርስ ተገኘ እንደሚባለው ከኋላ የመጣው ልጅ ከአባቴ በላይ አውቃለሁ፣ ከእናቴ በላይ አውቃለሁ፣ እኔ ከእናንተ የተሻልኩ ነኝ የሚለው ትውልድ ስለበዛ እናት አባቶች አሁን ወደ ዳር ወጥተዋል ያልኩት እኔ ለዚያ ነው። ዙሮ ዙሮ ግን እናንተ እንደ ክርስትና ስለሆነ እንደ ቤተ ክርስቲያን ልጅነት ስለሆነ እየተመማርን ያለ ነው። ድርሻ እንዳላቸው በደንብ ማወቅ መመርመር፣ የወላጆችን ቦታ ደግሞ ላለመውሰድ መጣር በጣም ጥሩ ነው። ወላጅ ወላጅ ነው። ምንም ወላጅ ቢሆን ምንም ክፉ ብትሆን እናት ለልጇ እናት ናት፣ አባትም አባት ነው። ልጁ ጥሩ ነገር እንዲደርስለት የማይፈልግ ወላጅ የለም። እናትም እንደዚህ እናት እናት ናት። ስለዚህ የእናትን የአባትን ምክር መርሳት የለባችሁም ማለት ነው። ከትእዛዛቱ ውስጥ አንዱ ራሱ አባት እናትህን አክብር ነው የሚለው። አባት እናትህን አክብር ማለት እኮ አባዬ እናቴ ብሎ መጥራት ብቻ አይደለም። ቃላቸውንም ማድመጥ፣ ሲታዘዙም እሺ ማለት፣ ሲጠሩ አቤት ማለት፣ ሲያዝዙ ወዴት ማለት፣ እነዚህን የመሳሰሉትን ነገሮች ሁሉ የሚያካትት ይሆናል። በሁለንተናዊ እርምጃችን ላይ የወላጆቻችን አስተዋጽኦ በእውነቱ በጣም ሰፊና ጉልህ ስለሆነ የወላጆቻቸውን ምክርና ተግሳጽ የሚቀበሉ ልጆች የተባረኩ ናቸው ማለት ነው። ይስሐቅ እንደተባረከው እኛም በዚህ አጋጣሚ እንባረካለን እና በመተጫጨት ውስጥ የወላጆች ድርሻ ጉልህ ሚና አላቸው ነው። እንግዲህ እኔ እንደሚመስለኝ እንደዚያ ነው መሆንም አለበት ብዬ ስለማምን ነው ይሄንን የምነግራችሁ ማለት ነው። የሴቷ ወላጆችም በበኩላቸው የመጣላቸውን የልጃቸውን ለልጃችን ጥያቄ ቅድም ብያችኋለሁ፣ እንደዚሁ በተመሳሳይ በሚገባ ከመረመሩ በኋላ ፈቃደኝነታቸውን ይገልጻሉ። ያም ሆነ ይህ ግን የፈለገው ወንዱ ይውደድ፣ የሴት ቤተሰብ ሳይፈቅድ አዎንታውን ሳይሰጥ አዎ ተቀብያለሁ ሳይል ጋብቻ አይመሰረትም ማለት ነው። በዚህ መልኩ ከተመሰረተ፣ ወላጅ ሳይፈቅድ ከተመሰረተ ያ ጋብቻ ከቤተሰብ ከዘመድ ከእናት ከአባት የተለየ ኑሮ ነው የሚያኖራቸው ማለት ነው። እና እናት አባት ሳያውቅ የሴት ቤተሰብ ሳይጠየቅ እንደው ፈቃዳቸውን ሳይሰጡ ክብርም ነው፣ በእውነቱ በጣም ክብር ነው። ብልህ ሴት፣ ጎበዝ ሴት፣ ክርስቲያን የሆነች ሴት፣ መጽሐፍ ቅዱስን የምታውቅ እንደው ሃይማኖቷን የምትወድ እናት አባቷን የምታከብር ሴት ልጅ ከሆነች በእውነት እኔ አባቴን ሳትጠይቅ በወግ በባህል በማዕረግ እናት አባቴ ፈቅደው ካልሆነ እኔ ካንተ ጋር አንዳችም ነገር አላደርግም፣ ሽማግሌ ላክ የምትል ጀግና ሴት አለች። እኔም አሁን በዚያ መንገድ ብትሄዱ በጣም ደስ ይለኛል። ለምን ወላጅ ወላጅ ነውና ብያችኋለሁ። በዚያ ልክ መሆን መቻል አለበት። ይሄ የእጮኝነት ዘመን ማለት ነው። እና ፈቃዳቸውን ይገልጻሉ። አንድ የመጽሐፍ ቅዱስ ጥቅስ አለ ክርስቶስ አምላካችን የተናገረው በዚህ በሉቃስ ወንጌል ምዕራፍ 11 ከቁጥር 11 ላይ እስቲ ገባ ብላችሁ ስታነቡ እዚያ ላይ ታገኙታላችሁ። ሲያስተምር አንድ ሰው አለ አሳ ቢለምነው ደግሞ በአሳ ፈንታ እባብ ይሰጠዋልን ተብሎ እንደተጻፈ ይላቸዋል። ማንኛውም ቤተሰብ ለልጁ ስለ መልካም ፈንታ ክፉን አያደርግም። ይህንን ማመን አለብን። ልጁ ጥሩ ነገር እንድትደርስለት ወይም እንዲደርስላት የማይፈልግ ወላጅ የለም። አሁን እናንተ አብዛኞቻችሁ በሰው ሀገር ለስራ ወጣችኋል። ትዳር የያዛችሁም ያልያዛችሁም ትኖራላችሁ። ግን ሁልጊዜ እናታችሁ ስለ እናንተ ስታመጥ እንደምትኖር ታውቃላችሁ። እውነት ለመናገር 9 ወር አርግዛ አማጠች አይደል? አሁንም እንዳማጠች ነው የምትኖረው እናት ለልጇ። አባትም እንደዚሁ ልጄ በሰው ሀገር ምን ትሆንብኝ ይሆን? ትጎሳቆልብኝ ይሆን? እንዲያው ትዋረድብኝ ይሆን? ክብሯን ታጣብኝ ይሆን? እንዲያው ይገሉብኝ ይሆን ብሎ ያስባል። ወላጆች ለእኛ እኛ ከምናስበው በላይ ወላጆች ስለሚያስቡ በዚህ ቦታ ድርሻ አላቸው ማለት ነው። እና ስለሆነ መልካም የሆነውን ሁሉ ለልጆቹ ያደርጋል። በዚህ መሰረት ወላጆች ካላቸው የሕይወት ልምድ ወይም በዕድሜያቸው ከተማሩት መሰረታዊ ትምህርት በመነሳት የልጆቻቸውን ቀጣይ ሕይወት በጥንቃቄና በማስተዋል ለመመስረት የበኩላቸውን ድርሻ ይወጣሉ። ባል ወላጆች የአንድ ወላጅ ድርሻው ልጅን መውለድ ነው። የተወለደውን ልጅ ማሳደግ ነው፣ ማብላት ነው፣ ማጠጣት ነው፣ ማልበስ ነው፣ ማስተማር ነው። ከዚያ በኋላ ደግሞ ለአቅመ ሔዋን ሲደርስ እና ለአቅመ አዳም ሲደርስ ያንን ልጅ ድሮ ኩሎ የራሱ የሆነውን ጎጆ እንዲመሰርትና ትዳር እንዲይዝ ልጅ እንዲያፈራ ዘር እንዲተካ ነው። በዚህ ላይ የጎላ ሚና ስላላቸው እንደው አንዳንዴ ወላጆች በእኔና በፍቅረኛዬ መካከል አያገባቸውም አይባልም። የማያገባቸው መስመር አለ። ይሄን ስላችሁ የማያገባቸው መስመር አለ፣ የሚገቡበት መስመር። ለምሳሌ ይሄ መልኩ እንዲያው አያምርም፣ እንዲያው ወይ አጣራ ነው ወይ ምንድን ነው ወይ እንዲያው ሀብት የለውም የሚሉ ከሆነ ይህንን አልቀበልም። ከተዋደዱ ሃይማኖት ያለው ብቻ ይሁን፣ በ40 ቀኑ የተጠመቀ ይሁን፣ በ40 ቀኑ በ80 ቀኑ የተጠመቀ ይሁን፣ ከየትኛውም ዘር ይወለድ፣ እኔ እዚያ ውስጥ አልገባም። ስለዚህ በሃይማኖት የሚመሳሰሉ በእድሜ ኩያቸው የሚመሳሰሉ ከሆነ ክርስቲያናዊ ሕይወት ይኖረው እንጂ ውጫዊ ውበትን በማየት እንደው የቁሳዊ ነገርን ሀብታንን በማየት አይሆንሽም የሚሉ ካሉ እሱን አልቀበልም። ግን ዝም ብሎ የሚሰክር ከሆነ፣ የሚጠጣ ከሆነ፣ እንዲያው ሌላ የማይሆን ነገር የሚያደርግ ከሆነ፣ ዓላማው የተበላሸ ከሆነ እስቲ ትንሽ ይኸው እስቲ ይስተካከል፣ ዓላማው እንዲህ ነው ይላሉ። ይሄ ክፋት የለውም፣ ትክክል ናቸው። ገብቶ ከመቃጠል በፊት መጀመሪያ መመርመር ያስፈልጋል ማለት ነው። እና የወላጆች ድርሻ ሁለተኛው ባለንጀራ፣ ቅድም ጠቀስ አድርጌዋለሁ። ባለንጀራነት እንግዲህ መጽሐፍ ቅዱስ ስለ ባለንጀራ ምን ይላል? ክፉ ባለንጀራ መልካሙን አመል ያጠፋል ይላል። ሁለት አይነት ባለንጀራ ስላለ ጓደኛ ማለት ነው። ክፉ ባለንጀራ አለ፣ ደግ ባለንጀራ አለ። የሚመለከታቸው ደግ ባለንጀሮችን ነው። ለምሳሌ ክፉ ባለንጀራ ከሆነ እንኳን የኔንና የእናንተን ዓላማ ሊያሳካ ቀርቶ የራሱን ዓላማ ያበላሻል ማለት ነው። ስለዚህ እነዚህ ደግ ባለንጀራ፣ ታማኝ ባለንጀራ፣ ምስጢርን የሚጠብቁ ባለንጀራ፣ ባልንጀራህን እንደ ራስህ ውደድ ያለው አምላካዊን ቃል የሚተገብሩ ባልንጀሮች ድርሻ አላቸው ማለት ነው። ጥሩ ነገር ስለሚያደርጉ። ለምን ባልንጀራህን እንደ ራስህ ውደድ የሚለው ቃል የሚገዛቸው ባልንጀሮች ማለት ነው። እንደዚህ ያሉ ባልንጀሮች፣ እንደዚህ ያሉ ጓደኞች እንዲሰጠን ሁላችንንም አምላካችን ይፍቀድልን። ስለዚህ ባልንጀራነት በሁለት የስጋ ዝምድና በሌላቸው ጥንዶች ወገኖች መካከል በፍቅርና እርስ በርስ በመተሳሰብ ብቻ የሚመሰረት አንድነት ሲሆን አልፎ አልፎ መጠኑ ከሁለት በላይ የሚወጣበት አጋጣሚ ሊኖረው ይችላል። አንዳንዴ ብዙ ጓደኛ የሚመሰርቱ ሰዎች ይኖራሉ። ግን ብዙ ጓደኛ ሲኖረው ደግሞ ብዙ አስተሳሰብ ይመጣል። የተለያየ አስተሳሰብ። ለአንድ ሰው አንድ ጓደኛ፣ ንጹሕ ጓደኛ ሊኖረው ይችላል ማለት ነው። ወይም ከዚያ በላይ ሊኖረው ይችላል። ከአንድ በላይ ባሉ ሰዎች የሚመሰረት ነው ማለት ነው። ሆኖም ግን መጠኑ እየበዛ ሲሄድ ሀሳብን ያለ ሶስተኛ ወገን በነፃነት ለመግለጽ ምስጢርንም ጠብቆ ለማቆየት አስቸጋሪ የሚባሉ ሁኔታዎች ይፈጠራሉ። የአማካሪው ሲበዛ ማለት ነው። ስለዚህ ነው የብዙ ጊዜ እንዲያው አንድ ሰውና ሁለት ሰው ቢያማክር እነሱም ተመርጠው ጥሩ ባልንጀሮች መልካሙን አመላችን እንዳያጠፉ ማለት ነው። እኔ እንኳን መልካም አመል የለኝም፣ እናንተ መልካም አመል ሊኖራችሁ ስለሚችል ማለት ነው። እግዚአብሔር እንግዲህ ለሁላችንም መልካም አመሉን እንዲሰጠን ቅዱስ ፈቃዱ ይሆንልን። እነዚህ መልካም አመል ያላቸው ክርስቲያኖች በእውነት ስለሚያስደስቱኝ ነው። በጣም ደስ ይላሉ። ትህትና ያላቸው፣ ራሳቸውን ዝቅ የሚያደርጉ፣ ባልንጀራቸውን እንደ ራሳቸው የሚወዱ የሚያከብሩ፣ እንደዚህ ያሉ ባልንጀሮችን ፈልጎ ለማግኘት እንዲያውም በዚህ ዘመን በጣም ከባድ የሆነበት ዘመን ነውና በዚሁ አጋጣሚ ጥሩ ባልንጀሮች ካሏችሁ እናንተም በደንብ ያዟቸው፣ እናንተም ደግሞ ጥሩ ባልንጀሮች ሁኑላቸው፣ ለፍቅረኛችሁም ለባልንጀሮቻችሁም ለማለት ፈልጌ ነው። መቼም እንግዲህ በዚሁ አጋጣሚ ከዚህ ውስጥ ግማሹ ያገባ ይኖራል፣ አንዳንዱ ደግሞ ለማግባት እየተንደረደረ ያለ ሊሆን ይችላል። ደግሞ አንዳንዱ ከዚህ ትምህርት በኋላ ላግባ ብሎ የሚሸንጠውም ሊኖር ይችላል ማለት ነው። እግዚአብሔር ባረገውና ሰርጋችሁን ብንበላ ደግሞ የበለጠ ደስ ይለናል ማለት ነው። ከጠራቸውን እንግዲህ እና ከዚህም ሁሉ ጋር ተያይዞ ግንኙነቱን የመልካም ባልንጀራነት መልኩን ይቀይራል። ለምን? አማካሪው ሲበዛ ማለት ነው። መልኩን እንዳይቀይር ዓላማውንም እንዳይስት ግን መጠንቀቅ ያስፈልጋል። ባልንጀራ መልካምና ክፉ የሚባሉ ጎኖች አሉት። ቅድም ብያቸዋለሁ። መልካምና ክፉ የሚባሉ ጎኖች አሉት። ሁሉም ባልንጀራ ባልንጀራ አይሆንም። ዘምስለ ጠዋይ ትጠዊ ዘምስለ ህሩይ ህሩየ ትከውን። ዳዊት አይደል ያለው? ከክፉ ሰው ጋር ብትውል ምን ትሆናለህ? ክፉ ትሆናለህ። ከመልካም ሰው ጋር ብትውል ግን ምን ትሆናለህ? መልካም ትሆናለህ። ዘምስለ ጠዋይ ትጠዊ ዘምስለ ህሩይ ህሩየ ትከውን አለ። ትልቅ ቃል ነው ይሄ በእውነት ልንማርበት የሚገባው። ከክፉ ሰው ጋር፣ ከጠጭ ሰው ጋር ብንውል ጠጭ ነው የምንሆነው። ከሱሰኛ ሰው ጋር ብንውል ሱሰኛ ነው የሚሆነው። ከዝሙተኛ ሰው ጋር ብንውል ዝሙተኛ ነው የምንሆነው። ከሌባ ጋር ብንውል ሌባ ነው የምንሆነው። ከቀጣፊ ጋር ብንውል ቀጣፊ ነው የምንሆነው። ከጸሎተኛ ሰው ጋር ብንውል ጸሎተኛ ነው የምንሆነው። ከሚጾም ጋር ብንውል ጾመኛ ነው የምንሆነው። ንስሐ ከሚገባ እግዚአብሔርን ከሚያውቅ ሰው ጋር ብንውል እግዚአብሔርን የምናውቅ የምናገለግል ነው የምንሆነው። ስለዚህ እኛን የሚመስል ጓደኛ ነው መምረጥ ያለብን ማለት ነው። አንዳንዴ ምርጫችን የተሳሳተ ይሆንና ወደ ገደል ልንገባ እንችላለን። እና መልካምና ክፉ የሚባሉ ጎኖች አሉት። ክፉ ጎን ያለው አይመለከተውም። ደግ ጎን ያላቸው ግን ጥሩ ጎን ያላቸው ጥሩ ባልንጀሮችን ነው የሚመለከተው። እና ይሁን እንጂ በዚህ ክፍል የምንመለከተው የመልካም ባልንጀራ ባህሪያችንና ባህሪያትን በሕይወታችን ውስጥ ያሉትን ድርሻዎች ነው። የመልካም ባልንጀራነት መሰረታዊ ዓላማ በነቢዩ ኢሳያስ ለምሳሌ ሁሉም እያንዳንዱ ባልንጀራውን ይረዳው ነበር፣ ወንድሙንም አይዞህ ይለው ነበር ተብሎ እንደተጻፈ በመንፈሳዊም ሆነ በማህበራዊ አኗኗር ውስጥ አንደኛው ሌላኛው ከሌላኛው በተለየ ሁኔታ ከጎኑ በመቆም ሐዘኑንም ሆነ ደስታውን መካፈልና እርስ በርስ መረዳዳት የሚችል ማለት ነው። እስቲ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 6ን አንብቡት፣ የበለጠ ስለሚያብራራላችሁ ማለት ነው። ስለዚህ ባልንጀራ ማለት ስንደሰት አብሮ የሚደሰት፣ የእኛ ደስታ የሚያስደስተው፣ የእኛ ደስታ የሚያናድደው መሆን የለበትም። የእናንተ ደስታ ደስ የሚለው፣ የእናንተ ሐዘን ደግሞ የሚያሳዝነው። አሁን የዘመኑ ባልንጀራ ምን ያደርጋል መሰላችሁ? እንደው መለያየት እንዳይሆንብኝ እንጂ እናንተ ስትደሰቱ የሚከፋዋል፣ እናንተ ስታገኙ የሚከፋዋል፣ እናንተ ጥሩ ስትለብሱ የሚከፋዋል፣ ሀብት ስታገኙ የሚከፋዋል፣ ጥሩ ትዳር ስትይዙ የሚከፋዋል። በተቃራኒው ደግሞ ሰይኮሽ እግዚአብሔር ይመስገን ጓደኛዬ ጥሩ ነገር አገኘች፣ ጥሩ ነገር አገኘ ብሎ ደግሞ የሚደሰታል። እንደነዚህ ያሉ ባልንጀሮች በእውነቱ ይመለከታቸዋል። ጥሩ ነገር ነው የሚያደርጉት። ለምሳሌ ፊልጶስንና ናትናኤልን ስንመለከተው ክርስቶስ በዚያች በናዝሬት ከተማ በሚመላለስ ጊዜ ናትናኤልን ፊልጶስ ጠራው፣ ና አለው። ወደ ማን? ወደ ክርስቶስ። ክርስቶስ የናዝሬቱን ኢየሱስን አገኘ ነው እኮ ያለው፣ ደስ ብሎት የናዝሬቱን ኢየሱስን ሲያገኘው አይ እኔ ብቻ ልሂድ ምን አገባኝ። አሁን እኛ እኮ ብንሆን አንድ ባለስልጣን ብናገኝ ወይም አንድ ጥሩ ነገር የሚያደርግ ሰው ብናገኝ ጓደኛዬ እንዳይሰማ እኔ ብቻ ተደብቄ ልጠቀም አይደል የምንለው? ተሳሳትኩ ልጆች? እንዲያ ነው የምንለው ከእኔ ጀምሮ። አንዱ ደግሞ አይ እኔ ብቻዬን ለምን እበላለሁ? እኔ ብቻዬን ለምን ከዚህ ስጦታ እቀበላለሁ? ጓደኛዬስ ብሎ ያስባል። ፊልጶስ እንዲያ ነው ያደረገው። ና አለው። ክርስቶስን ሲያገኝ ያ ጓደኛው ናትናኤል ትዝ አለው። መጥራት አለብኝና ወደዚህ ድነት ወደሚሰጠው ወደ ኢየሱስ ክርስቶስ ላምጣው አለና ሄደ ወደ ናትናኤል። ና አለው። የናዝሬቱን ኢየሱስን እኮ አገኘ ነው አለ። ተገረመ ናትናኤል በዚህም ጊዜ ተስፋ ቆርጦ ስለነበር፣ ያቺ የኃጢአት ከተማ ሆና ስለነበር፣ ሰው በደለኞች የሚበዙባት ወቅት ስለነበረች፣ አይ አለ፣ ምን ማለትህ ነው? ከናዝሬት በእውነት ደግ ሰው ይወጣልን? አለ። ከሚያየው ሁኔታ ነው። እንደዚህ እንደ ዘመኑ አሁን በዘር በቋንቋ ተከፋፍለን እንደምንባላው አሁን ያለንበትን ዘመን ዋሽታችሁታል። አሁን እኛ ስለ ትዳር ስለ ጋብቻ እንመሰርታለን አይደለም? የድሮ አባቶቻችን በዘር በቋንቋ ሳይለያዩ ከዚያም ከዚያም ተጋምደው ተዋልደው ነው ያሉት። የእኔ አባቴ አንዱ ብሔር ቢሆን እናቴ አንዱ ብሔር ልትሆን ትችላለች። ከእነዚያ መካከል ነው የተገኘሁት። ግን በዚህ ዘመንስ ያለ ወይ? ያ የፊልጶስና የናትናኤል ጓደኛምነት አለ ወይ? እና ምንድን ነው እንደዚህ የሚያደርጉ ባልንጀሮች ይመለከታቸዋል ማለት ነው። ና አለው። ከናዝሬት መልካም ነገር ይወጣልን አለው። መጥተህ ና አለው። ወሰደው፣ ከክርስቶስ ጋር አገናኘው ማለት ነው። አገናኘው። ስለዚህ ከእግዚአብሔር ጋር የሚያገናኙ በጽድቅ መንገድ እንድንከድ የሚያደርጉ ጥሩ ባልንጀሮች ከሆኑ ነው። በዚህ በእጮኝነት ድርሻ ውስጥ ይመለከታቸዋል ማለት ነው። እና በዚህም መሰረት የሰው ልጅ የእድሜ፣ የጾታ፣ የኑሮና የትምህርት እንደዚሁም የስራ ሁኔታውንና ሃይማኖታዊ የብስለት ደረጃውን በአጠቃላይ ማህበራዊና መንፈሳዊ አኗኗርን መሰረት ያደረገ ባልንጀራነትን ይመሰርታል ማለት ነው። አዎ፣ አካባቢውን መሰረት ያደረገ፣ ሃይማኖቱን መሰረት ያደረገ፣ የሃይማኖት ብስለት ደረጃውን መሰረት ያደረገ ባልንጀራነት ይመሰርታል። በዚህም የምስጢር የደስታና የሐዘኑ ተካፋይ የሆነ እንደ ራሱ የሚወደው ባልንጀራ ይኖረዋል ማለት ነው። እንደ ራስህ ከወደድከው የምስጢርህ ተካፋይ መሆን አለበት። እንደ ራስህ የምወደው ባልንጀራ ደግሞ እሱም እንደ ራሱ ሊወደኝ ግድ ነው የሚለው ማለት ነው። እና እነዚህ አይነት ባልንጀሮች ይመለከታቸዋል ብዬ አምናለሁ። በአስርቱ ትእዛዛት ውስጥ ባልንጀራህን እንደ ራስህ ውደድ ተብሎ እንደተጻፈ በሁለቱ ወገኖች መካከል በሚመሰረት ባልንጀራነት አንዱ ሌላውን እንደ ራሱ መውደድ ይኖርበታል። እስቲ ዘሌዋውያን 19 ቁጥር 18ን ገባ ብላችሁ ስታነቡ የበለጠ ታገኙታላችሁ ማለት ነው። እና በዚህ መሰረት ያሉ ባልንጀሮች ይመለከታቸዋል ብዬ አምናለሁ። እንደየአይነቱ ባልንጀራ ደግሞ በማንኛውም የሕይወት ቀዳዳዎች ሁሉ በመግባት የባልንጀራውን የሕይወት ቀዳዳዎች ይደፍናል። መልካም ባልንጀራ የባልንጀራውን ፍላጎት ዓላማ ለማሳካት በማንኛውም ጊዜና ቦታ ከጎኑ አብሮ ይቆማል። በዚህም ለባልንጀራው የሚጠቅመውን ሰው ለማግኘት እንደራሱ በመሆን ይተጋል። እንደዚህ በዚህ መንገድ የሄዱ በጓደኛቸው በባልንጀራቸው መሰረት ወንድ ሚስት አግኝቶ ሴት ደግሞ ባል አግኝታ ትዳር የመሰረቱ ሰዎች ይኖራሉ። አሉም ደግሞ ጥሩ ባልንጀራ አንተ እገሊትን እኮ ብታጫት ብትቀርባት ለአንተ ትሆናለች ብሎ ያስባል ማለት ነው። ሴቷም እንደዚያው በዚህ መሰረት የሚመለከታቸው አሉ። ስለዚህ ክፉ ባልንጀራዎችን ይቅርብን፣ ጊዜያችን እንዳይፈጅ ከነዚያ መራቅ ያስፈልጋል ማለት ነው። ይህንን ካልኳችሁ ብዙ አለው። ይህንን ስለ ባልንጀራነት ዛሬ ብናወራ አንጨርሰውም ማለት ነው። ብዙ እንትን ስላለው አተታ ስላለው። ሶስተኛው የንስሐ አባት ነው። አሁን ወላጆች እና ባልንጀራ አልን አይደለ? ሶስተኛው የንስሐ አባት። ሰዎች ስለ ሕይወት አጋር ምርጫና ውሳኔ እንዲሁም ስለ ሌሎች ማህበራዊ ጉዳዮች ሲያስቡና ሲጨነቁ መንፈሳዊ ሕይወታቸውን ይዘነጉታል። ስለ ራሳቸው ኑሮ፣ ስለ ስጋዊ ሀብት ሊሆን ይችላል፣ ስራ ሊሆን ይችላል። በአጠቃላይ ስለ ራሳቸው ጉዳይ ሲያስቡ መንፈሳዊ ሕይወታቸውን ክርስትናቸውን ይዘነጓታል። ይህንን እንዳይዘነጉ የሚያደርግ ደግሞ የንስሐ አባት ነው ማለት ነው። ስለዚህ ልጆቹን የማስተማር ልጆቹ በትክክለኛው መንገድ ላይ እንዲቆሙ፣ እንዲራመዱ፣ ሃይማኖታቸውን እንዲያውቁ፣ በሃይማኖት እንዲጸኑ፣ ለአቅመ ሔዋን ለአቅመ አዳም የደረሱ ልጆቹ አግብተው እንዲኖሩ የማስተማር ጋብቻን የመስበክ የመናገር ኃላፊነት ይኖርበታል ማለት ነው። ለምን? መንፈሳዊ ሕይወታቸውን እንዳይዘነጉ። ስለሆነም ስለ ጸሎት፣ ስለ ንስሐና ስለ ስጋ ወደሙ የሚሰጣቸውን ትምህርትና የምክር አገልግሎት ወደ ውስጣቸው በማስገባት ተግባራዊ የሚያደርጉበት አቅም ያንሳቸዋል ማለት ነው። ያንሳቸዋል። በዚህ ወቅትም ለሕይወታቸው ቅርብ የሆኑትን የንስሐ አባታቸውን ድጋፍ ይፈልጋሉ። ብዙ እጮኛሞች ከአንዳንዶቹ በስተቀር የንስሐ አባታቸውን ድጋፍ የሚፈልጉት በጣም ብዙዎች ናቸው። እንደ ክርስትና እንደ ኦርቶዶክስ ተዋሕዶ ደግሞ ግዴታ ነው፣ ማማከር አለባቸው። ንስሐ አባትየው ደግሞ ማስተማር፣ መምከር፣ መገሰጽ አለበት አጥፊውን። መቼም ሰዎች ናቸውና የፈለገው ቢዋደዱ አንድ ቀን መጨቃጨቃቸው አይቀርም። አንድ ቀን በሆነ ነገር ትንሽዬ ክፍተት መፈጠሩ አይቀርም። ያቺ ክፍተት እንዳትፈጠር ይመክራሉ መጀመሪያ ማለት ነው። ክፍተቱ ቢፈጠር ደግሞ በትምህርት መጽሐፍ ቅዱስን አብነት በማድረግ ያስተምራል፣ ይመክራል። ስለዚህ ለመተጫጨታቸው እጮኝነታቸውን ወደ ጋብቻ እንዲቀይሩ እርስ በርሳቸው ራሳቸውን ጠብቀው እንዲቆዩ የማስተማር ግዴታና ኃላፊነት ስላለበት ንስሐ አባት ይመለከተዋል ብዬ አምናለሁ። ስለዚህ የንስሐ አባት አስተዋጽኦ በጣም ሰፊ ስለሆነ አስተዋይ የንስሐ አባቶችም ለልጆቻቸው ከሚሰጡት መንፈሳዊ አገልግሎት ባሻገር በሕይወታቸው ያሉባቸውን ማህበራዊ ችግሮች የመፍታትና ሕይወታቸውን የማቃናት ኃላፊነት እንዳለባቸው ያምናሉ ማለት ነው። ልጆችም በዚህ ልክ አውቀው ኃላፊነት እንዳለባቸው አውቀው ወደ ንስሐ አባታቸው መቅረብ አለባቸው። ንስሐ አባትየው ደግሞ ግዴታ እንደሆነ ጴጥሮሳዊ ስልጣንን ይዘዋልና በጴጥሮስ ቦታ ተቀምጠዋልና በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን አሰማራ የሚለውን ቃል ከክርስቶስ የተቀበሉ ናቸውና ግልገሎቻቸውን፣ በጎቻቸውን፣ ጠቦታቻቸውን የመጠበቅ የማሰማራት ግዴታም ስላለባቸው ወደ ትዳር ስምሪት ውስጥ ለማስገባት የንስሐ አባት ጉልህ ሚናና ድርሻ አላቸው ማለት ነው። አላቸው። ሕይወታቸውን የማቃናት ኃላፊነት እንዳለባቸው ያምናሉ። በዚህም መሰረት የአባትነት ኃላፊነታቸውን የሚወጡባቸውን ስራዎች ይሰራሉ። ከእነዚህም ውስጥ አንዱ የሕይወት አጋር ጥያቄ ሊሆን ይችላል። በቃ የሕይወት አጋር ጥያቄ ነው። ይሄንን ጥያቄ ደግሞ በትክክል እንዲፈጽሙ የንስሐ አባታቸው ትልቅ ሚናና ድርሻ አላቸው። በመሆኑም የንስሐ አባቶች ከልጆቻቸው የሕይወት አጋር ምርጫና ፍላጎት በመነሳት ለልጃቸው የሕይወት አጋር ትሆናለች ወይም ይሆናል ብለው ያመኑበትን የሕይወት አጋር የመምረጥ የማገናኘትና የማወያየት ብሎም ጥንዶቹ በሀሳብ ተግባብተው በዓላማም አንድ ሆነው እስከ መጨረሻው አንድ አካል ይሆኑ ዘንድ የሁለቱን ውሳኔ መሰረት ባደረገ መልኩ መሰረት በማድረግ ሴትን ልጅና ቤተሰቦቿን የመጠየቅና የማጨት ድርሻቸውን መወጣት መቻል አለባቸው። ይህን መወጣት አለባቸው፣ ግዴታቸው ነው የሚሆነው ማለት ነው። ስለዚህ አንዳንዴ ቄሱ ምን አገባው፣ ንስሐ አባት ምን አገባው፣ በእኔና በእጮኛዬ ምክንያት የሚሉ ነገሮች መሆን የለባቸውም ብዬ አምናለሁ። ለኔ ካህኑ በቃ አባት ነው። ወላጅ አባታችን ወላጅ እናታችን እንደምናከብር ሁሉ ካህኑ አባታችንም ማክበር መቻል አለብን ማለት ነው። ስለዚህ ጣልቃ ይገባል፣ ቢጣሉ ያስታርቃል፣ ትምህርት ያስተምራል። በእጮኝነት ጊዜያቸው እንዴት ማለፍ እንዳለባቸው ይህንን ያስተምራል። ወደ ቅዱስ ሥጋው ወደ ክቡር ደሙ እንዲቀርቡ ስለ ቅዱስ ሥጋው ስለ ክቡር ደሙ ያስተምራል። ነገረ ክርስቶስን ያስተምራል። ስለዚህ ቃለ እግዚአብሔርን እንዲያውቁ ካልተማሩ ስለማያውቁ፣ ካላወቁ ደግሞ ጋብቻቸውን በስርዓተ ተክሊልና በቅዱስ ቁርባን መፈጸም ስለማይችሉ የንስሐ አባት ድርሻ የጎላ ነው ብዬ አምናለሁ ማለት ነው። ጥንዶቹ በሀሳብ ተግባብተው በዓላማም አንድ ሆነው እስከ መጨረሻው አንድ አካል የሆኑ ዘንድ የሁለቱን ውሳኔ መሰረት በማድረግ ሴትን ልጅና ቤተሰቦቿን የመጠየቅና የማጨት ድርሻቸውን ይወጣሉ ማለት ነው። ይህ ተግባር ግን በሁሉም የንስሐ አባቶች የሚከወን ሳይሆን የልጆቻቸው ማህበራዊ ሕይወት አለመቃናት በመንፈሳዊ ሕይወታቸው ላይ የሚያሳድርባቸውን አሉታዊ ተጽዕኖ በሚረዱና ጉዳዩ በእጅጉ በሚያስጨንቃቸው መልካም የንስሐ አባቶች ብቻ የሚፈጸም አባታዊ ኃላፊነት ነው ማለት ነው። ለምንድን ነው ይህን ለማለት የፈለግኩት? ዝንጉዎች አባቶች ስላለን ዝም ብለን አንዳንዴ እኔ በዚህ ዘመን ዝም ብሎ የሚገርመኝ በቃ ከዚያም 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 ዝም ብሎ 200 300 500 በሺ ቤት ይሰበስባሉ። አመት ሙሉ አንድንም ልጃቸውን ሳያናግሩ ሳያውቁ የሚያልፉ አባቶች አሉ። አንዳንዶቹ ደግሞ የመንጎቹ የመንጋዎች መበተን፣ የበጎቹ በተኩላ መበላት የሚገዳቸውና ራሳቸውን አሳልፈው የሚሰጡ አባቶች አሉ። መምህራነ ወንጌል አሉ። በእውነቱ እግዚአብሔር ይጠብቃቸው በያሉበት። መምህራነ ወንጌል አሉ። የመጻሕፍት መምህራን አሉ። የብሉያት የሐዲሳት ምስጢርን አራቀው አጉልተው አስፍልተው የሚያስተምሩ፣ መንጎቻቸው እረኝነታቸውን በአግባቡ የሚወጡ፣ መንጎቹ በጎቹ ደግሞ የሚታዘዙላቸው መልካም መምህራን አሉ። ተምረው ተመርቀው የወጡ፣ አሁንም እየተማሩ ያሉ ካህናትም አባቶች መነኮሳትም አሉ። በተቃራኒው ግን የልጆቻቸው መጥፋት የማይገዳቸው፣ ምንም የማይመስላቸው፣ የራሳቸውን ሆድ ብቻ የሚሞሉ ሰነፍ አባቶችም አሉ። የኔ ቢጤዎች እነሱ ይህን ሊያስፈጽሙት ይችላል። ግን ሁሉም ንስሐ አባት ለንስሐ ልጆቹ ዘብ መቆም መሆን መቻል አለ። የንስሐ ልጆቹ መጥፋት የሚገደው መሆን መቻል አለበት። የንስሐ ልጆቹ ተጫጭተው ትዳር እንዲመሰርቱ የበኩሉን አስተዋጽኦ ማድረግ አለበት ማለት ነው። ስለዚህ በመተጫጨት ዙሪያ ወይም በዚህ በጋብቻው ዙሪያ የንስሐ አባት ሚና ድርሻ አለው ወይም ሚናው የጎላ ነው ብዬ አምናለሁ። የቅድስት ቤተ ክርስቲያናችን የሕግ መጽሐፍ በሆነው ፍትሐ ነገሥትም ሰው በሌላው ሞግዚት ስር በእርግጥ ካልሆነ ለራሱ ሊያጭም ባይሆን ራሱ ወይም ደብዳቤ ጽፎ ወይም ሽማግሌ ሊሆነው በሚወደው ሊያጭ ይገባል በሚለው ኃይለ ቃል ውስጥ ሽማግሌ ሊሆነው በሚወደው የሚለው ሐረግ ክርስቲያናዊ ወጣቶች ላይ በሕይወታቸው በወሳኝ ጉዳዮች ላይ እንዲገኙላቸውና ጉዳያቸውንም እንዲያስፈጽሙላቸው ከሚፈልጓቸው ሽማግሌዎች ውስጥ የንስሐ አባቶች ቋሚ ተጠቃሾች ናቸው ነው። ፍትሐ ነገሥት አንቀጽ 24 ይላል እንግዲህ። ስለዚህ ምንድነው አሁን በዚህ ዘመን ሁለት አይነት ነገር ነው የምናየው። አንዳንዶቹ ሽማግሌ ሲልኩ ንስሐ አባታቸውን ከፊት አድርገው መሪ አድርገው ይልካሉ። ሽማግሌ የተላከባቸው ቤተሰብ ደግሞ የራሳቸውን ንስሐ አባት ቁጭ አድርገው ከፊት አስቀድመው ይገኛሉ። አንዳንዱ ደግሞ ማጨቱንም ሳይነግር፣ መታጨቷንም ሳይነግር፣ ማግባቱንም ሳይነግር፣ ማግባቷንም ሳትነግር ዝም ብለው በደመ ነፍስ የሚኖሩ ደግሞ አሉ። አግብታ ስትፈታ እንኳን በአንድም በሌላም ንስሐ አባቶች ሳያውቅ እገሌ አግብታ ነበር ተፋታች ብሎም ይሄን ሊሰማ ይችላል። ለዚህ ነው ካህናት በጋብቻ ውስጥ መኖር አለባቸው። የጠመመውን ማቅናት፣ የተሳሳተውን መመለስ ስላለባቸው ማለት ነው። እና በዚህ መልኩ የንስሐ አባት ድርሻ የጎላ ነው ማለት ነው። አንዲት ነገር እንይና ወይ የዛሬውን እንጨርሳለን ማለት ነው። አራተኛው የጥንዶች በራስ የመተጫጨት ድርሻ ነው። አንዳንድ ወጣቶች ከቤተሰቦቻቸው አስተዳደር ውጭ በመሆን ወይም ደግሞ ወላጆቻቸውን በልዩ ልዩ ምክንያቶች በማጣት ራሳቸውን በራሳቸው የሚያስተዳድሩባቸው አጋጣሚዎች ሊኖሩ ይችላሉ። ራሳቸውን በራሳቸው የሚያስተዳድሩ ስለዚህ ሊኖሩ ይችላሉ። በዚህ ጊዜ ደግሞ ቤተሰቦቻቸውን ተክቶ ይህንን ቤተሰባዊ ኃላፊነቱን የሚወስድ የቅርብ ሰው ላይኖር ይችላል።
ትመጣለህና ሳትረሳኝ
ሁሉም እኩል ያደርጋል ማለት አንችልም።
ትመጣለህ ትመጣለህና
በዓለም ውስጥ ስንኖር ሁላችንም ያኗኗር ዘያችን በጣም የተለያየ
ትመጣለህና ሳትረሳኝ አይናችን አይናችን
ይህ በዓለም ላይ የሚደረግ የሚከሰት ነው እና ማናቸውም ኃላፊነትን የሚጠይቁ ጉዳዮች ሁሉ በእነርሱ ትከሻ ላይ ይወድቃሉ። ሁሉም በራሳቸው ኃላፊነት እንደ አንዳንዱ ቤተሰብ ደግሶለት ሁሉን ወጪ ሸፍኖለት የሚያገባ የሚዳር ትዳር የሚመሰርት ይኖራል።
አንዳንዱ ደግሞ ቤተሰብ የሌለው፣ ረጂ የሌለው፣ ሀሳብ የሚያካፍለው የሌለው፣ በገንዘብ
ትመጣለህና
ብዙ
የሚደግፈው የሌለው ሊሆን ይችላል።
አንዳንዴ
ራሱ በራሱ ለፍቶ ራሱን በራሱ ትዳሩን ሁሉን ቤቱን የሚያቆም ጀግና ሰው አለ። ወንድም ሴትም ጀግና ሴትም አለች፣ በወንድ ከወንድ የበለጠች ጀግና ወንድም አለ። እነዚህ ሊኖሩ ይችላሉ። ሸክም ቢበዛባቸውም ግን ተቋቁመው ይኖራሉ እና በራሳቸው የሚያደርጉት ነገር ይኖራል። ከዚህም የተነሳ የሕይወት አጋራቸውን የመምረጥ ኃላፊነቱ የራሳቸው ብቻ ሊሆን ይችላል ወይም ይሆናል። ከዚያም ለሕይወቴ ይመቸኛል ብለው የሚያስቡትንና ልባቸው የሚወደውን ሰው ኦርቶዶክሳዊ የሕይወት አጋር የምርጫ መስፈርትን መሰረት አድርገው በመምረጥ የሕይወት አጋራቸውን ያጫሉ ማለት ነው። ያጫሉ። እንዲያውም አሁን በዚህ ዘመን እንዲሁ አሁን እያየን ወላጆች ድርሻ አላቸው፣ ባለንጀራ ድርሻ አለው፣ የንስሐ አባት ድርሻ አለው እያልን መጥተናል። እነዚህ አሁን ድርሻም የሚኖራቸው ሁለቱ ሲዋደዱ ነው። ሁለቱ ሲዋደዱ የበለጠ ጥንካሬ ይሰጣሉ ማለት ነው። ደግሞ አሁን አንዳንዱ አፋራም አለ አይደለ? ወንድ ሴትን የማይጠይቅ ሊኖር ይችላል። ሴቷም ደግሞ አንዳንዷ ፈሪ አለች። እነዚህን ደግሞ በማቀራረብ ማለት ነው እንዲቀራረቡ በማድረግ ሊያደርጉ ይችላሉ። አንዳንዱ ደግሞ ራሳቸው በራሳቸው ይተጫጩና ይዋደዱና ጓደኛን፣ ቤተሰብን፣ ዘመድን፣ ንስሐ አባትን አሳውቀው ይመራሉ ማለት ነው። እና ራስ በራሳቸው የጥንዶች የመተጫጨት ድርሻ ማለት ነው። በመተጫጨት ውስጥ እና ይመቸኛል ብለው የሚያስቡትንና ልባቸው የሚወደውን ሰው ያጫሉ። እንግዲህ በሃይማኖታችን መሰረት ማለት ነው። እንደ ኦርቶዶክስ ስለሆነ እየተማርን ያለ ነው፣ ኦርቶዶክሳዊ የሆነውን ማለት ነው። ያንን ያጫሉ። ሰው በሌላው ሞግዚት ስር በእርግጥ ካልሆነ ለራሱ ሊያጭም ባይሆን ራሱ ወይም ደብዳቤ ጽፎ ሊያጭ ይገባል የሚለው ቅድም ያልኳችሁ ማለት ነው። የሚለው ኃይለ ቃል የሚያስረዳን ይህንኑ ነው። የፍትሐ ነገሥት አንቀጽ 24 ላይ ያለው 841 ገጽ ላይ ማለት ነው። ስለዚህ ራሱ ደብዳቤ በመጻፍ ሊሆን ይችላል፣ በመጠየቅ ሊሆን ይችላል፣ ሰዎችን በመላክ ሊሆን ይችላል። አጭቶ የራሱን የትዳር አጋር ይፈልጋል ማለት ነው። ስለዚህ የመተጫጨት ድርሻ በመተጫጨት ውስጥ በሁለቱ ጥንዶች የመተጫጨት ጊዜ ውስጥ ባለድርሻ አካላት እነማን ናቸው ከሚሉት ውስጥ አራቱን ነው የጠቀስነው እንጂ ብዙ ድርሻ ያላቸው አካላት ሊኖሩ ይችላሉ። ዞሮ ዞሮ ግን አራቱንም እንጥቀስ፣ አምስቱንም እንጥቀስ፣ 10 የምናደርጋቸው የሁለቱ የሴቷና የወንዷ የፍቅር ጥንካሬ የአንበሳውን ድርሻ ይወስዳል ማለት ነው። የሁለቱ መግባባት፣ የሁለቱ መመጣጠን፣ የሁለቱ መዋደድ፣ የሁለቱ መስማማት፣ የሁለቱ አንድ አፍ ተናጋሪ አንድ ልብ መካሪ መሆን፣ የሁለቱ መዋደድ ትልቅ ድርሻ አለው ማለት ነው። ሁለቱ ካልተዋደዱ ንስሐ አባትም ቢገባ፣ እናትም ብትገባ፣ አባትም ቢገባ፣ ባልንጀራም ቢገባ ላይሆን ይችላል። በዚህ ልክ መረዳትና ማወቅ መገንዘብ ያስፈልጋል ማለት ነው። እንግዲህ በዚህ ልክ ከተረዳ ነው እናንተ እንግዲህ ልጆቻችን ወይም ክርስቲያኖች ወንዶችም ሴቶችም መቼም ማንም ሰው ትዳር መያዝ ይፈልጋል። እንዳልነው ፈቃደ እግዚአብሔርም ነው። እግዚአብሔርም የወደደው የፈቀደው ራሱ የመሰረተው ማግባት ኃጢአት አይደለም ብለናል። እንዲያውም ጽድቅ ነው። ስለዚህ የራስን አዳም የራስን ሔዋን ፈልጎ ለማግኘትና የተገኘውን አዳምና የተገኘችውን ሔዋን ደግሞ በመጽሐፍ ቅዱስ ትእዛዝ መሰረት በፍቅር አብሮ ተዋዶ ለመኖር እያንዳንዳችሁ ለዚያ ድርሻችሁ መወጣት መቻል አለባችሁ።
የመጀመሪያው ራስን ማሳመን ነው። አሁን ይሄ የማጠቃለያ ነው፣ ለዛሬው ትምህርቴ የማጠቃለያ ነው። ራስን ማሳመን፣ ዝግጁ መሆን፣ ማቀድ ያስፈልጋል። አንድ ሰው የዓመት እቅድ ሊኖረው ይችላል። በዚህ በዓመት እቅዱ ውስጥ አቅዶ መጓዝ መቻል አለበት። አንዳንዴ ያለ እቅድ የምናደርገው ነገር ዋጋ ያስከፍላል ማለት ነው። ስለዚህ ትዳር መያዝ አለብኝ፣ ማግባት አለብኝ ብሎ ሰው አስቦ አቅዶ ያን ያቀደውን ዓላማ ደግሞ መተግበር። አሁን አንዳንዴ ዓላማ የሌላቸው ፍቅረኛሞች ናቸው በሜዳ እየቀሩ ያሉት። ይሄ እንደው ብዙ ጊዜ ዝም ብሎ ልቅ የሆነ ግንኙነት፣ ዝም ብሎ መሰረቱን የለቀቀ፣ ይሄ ዝም ብሎ የምዕራባውያን ባህል መቀበል። እኛ ኢትዮጵያውያን ነን። ከኢትዮጵያውያንም ደግሞ ኦርቶዶክሳውያን ነን። የክርስቶስ የእግዚአብሔር ልጆች ነን። ቤተ ክርስቲያን በ40 ቀንና በ80 ቀን አጥምቃ ልጆቿ ያደረገችን የተዋህዶ ልጆች ነን። እኛ የተዋህዶ ልጆች ደግሞ ሃይማኖታችንን ማሰደብ የለብንም። ራሳችሁንም ማስነወር የለባቸውም። እግዚአብሔርን ማሳዘን የለባቸውም። በወጣትነትህ ዘመን ፈጣሪን አስብ የሚለው በመጽሐፈ መክብብ ላይ ያለው ቃል ሊሰመርበት ይገባል። ፈጣሪን ማወቅ፣ እግዚአብሔርን ማሰብ፣ መገዛት፣ መታዘዝ ያስፈልጋል። አንዳንዴ አሁን ፍቅረኛ ቢኖራችሁ ዝም ብላችሁ ፍቅረኛ ስላላችሁ ብቻ ውደዱት፣ አክብሩት እንጂ ማንነታችሁን ሳትጋቡ አሳልፋችሁ አትስጡ። እውነት ለመናገር ይሄ ዝም ብሎ አሁን እነዚህ ምዕራባውያን ከሆኑ ይሄ ዓለም ምን ረስቶታል? ይሄንን እግዚአብሔርን ማለት ነው። ሕገ እግዚአብሔርን ስለረሳው ነው ወንድና ወንድ እንኳን እንዲጋባ የፈቀደ ማለት ነው። ሴትና ሴት፣ ወንድና ወንድ። እግዚአብሔር ግን ለመጀመሪያው ሰው እንዴት አልገባቸው እንዳለ የመጀመሪያውን ሰው አዳምን መጀመሪያ ፈጠረው። በሰባተኛው ቀን ሴት አድርጎ ነው የፈጠረለት። ከተፈጥሮ ውጭ ነው የሚሰሩት እነሱ ማለት ነው። እና አሁን ያንንም ልንከተል ነው። ያሁን አንዳንድ ጊዜ ምንድነው የፍቅረኛሞች ቀን የሚባለው? ይህ እንደዚህ እንደዚህ ብሎ ልክ የሆነ ነገር፣ አዎ ጥሩ ነው። አብሮ መዝናናቱ ጥሩ ነው። አብሮ መብላቱ ጥሩ ነው። አንዳንድ ጊዜ ወጣ ብሎም የራስን በኋላ የሚመሰረተውን ተቋም ለማጽናት ብቻን ሆኖ የሆድ የሆድን ማውራት ጥሩ ሊሆን ይችላል። ግን አንዳንዴ አብዝቶ ከመብላትም ከመጠጣትም ከመደሰትም በላይ የተነሳ ሊሆን ይችላል። ስጋዊ ፍላጎት የሚባል ነገር አለ። ትዕግስት ያጣሉ ሰዎቹ። ትዕግስት ባጡ ቁጥር የማይሆን ነገር ይፈጠራል። ያ የማይሆን ነገር ሲፈጠር ደግሞ ወደፊት የሚጓዙበት መንገድ ላይ መካከል ላይ ቀርተዋል ማለት ነው። አንድ ሰው አንድ መንገድ ሲጓዝ ለምሳሌ 100 ኪሎ ሜትር የሚሄድ ከሆነ ያችን 100 ኪሎ ሜትር መኪናውን ሲያሽከረክር በስንት ሰዓት እደርሳታለሁ ብሎ ያስባል። ምን ያክል ቤንዚን ወይም ናፍጣ እንደምትበላበት፣ በስንት ሰዓት ወይም በደቂቃ እንደሚደርስ ያስባል ማለት። ትዳርም እንደዚህ ነው። አስቦ አልሞ ነው የሚከደው። መንገድ ላይ የሚያስቀራችሁን ነገር እንዳታደርጉ። በተለይ ሴት ልጆች ራሳቸውን ጠብቁ። እንግዲህ አስተምሩ ካላችሁ፣ ምከሩ ካላችሁ እኔን ጨምረን ነው የምንመክራችሁ። እውነት ለመናገር ራሳችሁን ጠብቁ። ራሳችሁን ስትጠብቁ እናንተ ናችሁ የምትከብሩት። ለበኋላ ትዳራችሁ ትልቅ መሰረት ነው። እውነት ለመናገር እየጣላችሁ የምትሄዱት። እኔ እንዲያውም እንደዚህ ስንጨዋወት ይህንን አሁን የፍቅረኛሞች ቀን የሚባለውን የፈረንጆቹን እሱንን ራሱ ዝም ብለን ስናወራ ይነግሩኛል ማለት ነው። በዚያን ቀን የሚዋደዱ ፍቅረኛሞች ራሳቸውን አሳልፈው የሚሰጡበት ማለት ነው። አሀ እኛ አሁን ያንን አንከተልም። እኛ ኢትዮጵያውያንን ያልኩት ለዚያ ነው። እኛ ኦርቶዶክሳውያንን ያልኩት ለዚያ ነው። ብዙ ልጆቻችን በዚህ እየተጎዱ ስለሆነ ነው። ብዙ ክርስቲያኖች በዚህ እየተጎዱ ስለሆነ፣ ራሳቸውን እያጡ ስለሆነ፣ አንዳንዶቹ ሞትሁልሽ፣ ወደድሁሽ ብለው ካሳመኑ በኋላ፣ ራሷን አሳልፋ ከሰጠች በኋላ፣ ከእሷ ጋር ካደሩ በኋላ፣ ፍላጎታቸውን ካሳለፉ በኋላ፣ ከፈጸሙ በኋላ አላውቅሽም ብለው የሰደዷት ብዙ ሴቶች ስላሉ ነው። በጣም የተጎዱ፣ በጣም የተሰናከሉ፣ በቃ እዚያ በኋላ ሌላ ወንድ እንኳን ለማፍቀር ወይ ለመያዝ ተስፋ የቆረጡ ብዙ እህቶች አሉ። በዚህ አጋጣሚ ግን ተስፋ አትቁረጡ። እግዚአብሔር ተስፋ የሚቆረጥበት አይደለም። ግን በራሳችን ጥፋት በራሳችን ስህተት ላመጣነው ደግሞ እግዚአብሔር ልንወቅስ አይገባም። ያው ገጥሟቸው አያውቅም። እንዲያው ራሳቸውን እንኳን ሊያጠፉ እንዲህ ለማን ተብሎ፣ ለእሱ ደስ ይበለው ተብሎ ነው። መጀመሪያ ራስን መጠበቅ እንኳን ራስን መጠበቅ በቃ ነው። አይ አይደለም፣ ቅድም ብያችኋለሁ። ከወደድከኝ ካከበርከኝ በትክክለኛ ለትዳር የምትፈልገኝ ከሆነ ወዳጄ በዚህ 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 መልክ ሂድ፣ ለቤተሰብ ሽማግሌ ላክ፣ እንጋባ። የዝም ብሎ 10 15 ዓመት የተለጠጠ የእጮኝነት ጊዜም ትክክል አይደለም። እኔ በእውነቱ የተወሰነች ጊዜ ነው መሆን ያለበት። እንዲሁ 10 15 ዓመት፣ 5 ዓመት፣ 7 ዓመት፣ 8 ዓመት ይህን ያህል ምን ለመጠናናት አንድ ዓመት አይበቃም? እውነት ለመናገር ይህንን የተለጠጠ ወይ ፎቅ እስኪሰራ ወይ ቤት እስኪሰራ ከዚህ ከቁሳዊ ነገር ጋር እናደርገውና ሌላ ፈተና ይመጣል ማለት ነው። ያን ረዥም ጊዜ ለአቅመ ሔዋን የደረሰች ሴት ለአቅመ አዳም የደረሰ ወንድ አንድ ላይ ሆነው አንድ ላይ እያመሹ ስሜት የላቸውም። ሰዎች አይደሉም እነዚህ። ይህ ስጋዊ ተፈጥሮ ጉዳይ አያሸንፋቸውም። ይህንን ማሰብ ያስፈልጋል። በጊዜ ወጥቶ በጊዜ ወደ ቤት መመለስ ያስፈልጋል። ሻይ ቡና ሲባልም ገደብ ሊኖረው ይገባል። እውነት ለመናገር እንዲያ ካልሆነ ዓላማ ይጨናገፋል። በብዛት ሴት እህቶቻችን ትጎዳላችሁ ማለት ነው። እንግዲህ የገጠማችሁ ካላችሁም እግዚአብሔር ከዚያ እንዲያወጣችሁ ጸልዩ፣ ጠንክሩ። ይሄ ነገር ደግሞ እንዳይገጥማችሁ ራሳችሁን ጠብቁ። ብልህ ሴት ራሷን ትጠብቃለች። ራሷን የምትጠብቅ ሴት ደግሞ የነገ ትዳሯ ያምርላታል ማለት ነው። ያምርላታል፣ የተስተካከለ ሕይወት ይኖራታል። በገንዘብም በምንም መጎዳት የለባትም። የሆነ ዓላማውን በቃ ለምሳሌ እኔ ጠዋት ስወጣ ቤቴ ለስራ ስወጣ ወይ ለአገልግሎት ስወጣ ስንት ሰዓት መመለስ እንዳለብኝ አስቤ ነው የምወጣው ማለት ነው። ለምን አሁን መሽቷል አይደለም? አሁን በዚህ ሰዓት ከዚህ ሰዓት በኋላ 5 ሰዓት 4 ሰዓት ውጭ ብሆን የሚደርስብኝን ችግር አውቀዋለሁ። ልዘረፍ እችላለሁ። ዱርዬ ሊደበድበኝ ይችላል። የያዝኳትን ነገር ሊወስድብኝ ይችላል። ሊገለኝም ሁሉ ይችላል። ለምን ያ ሰዓት የኔ ሰዓት አይደለም። ያ ጊዜ የሌላ ጊዜ ነው። የጨለማው ጊዜ ነው። የኔ ጊዜ ቀኑ ነው። እግዚአብሔር በዚህ ጊዜ ተንቀሳቀስበት ብሎኛል። በዚያ ሰዓት ደግሞ ቤቴ ገብቼ ሰብሰብ ብዬ ከቤተሰቦች ጋር ፈጣሪን እያመሰገንኩ ስተኛ ጸልዬ ተኛለሁ ማለት ነው። እንደዚህ ነው መሆን ያለበት እና ራሳቸውን የሚጠብቁ ልጆች እንደ ኦርቶዶክስ መኖር አለባቸው። ጠንካራ የሆኑ በቃ ሃይማኖታዊ ስርዓታቸውን የሚጠብቁ እግዚአብሔርን የሚያከብሩ ልጆች እንደዚህ አያደርጉም። ይህ አሁን አንዳንዴ የድሮ ባህሎች ነው። አሁን ጊዜ እዚህ ውስጥ መቼም እኔ ይህን ያህል ስናገር አብዛኞቻችሁ ትክክል ናቸው ልትሉ ትችላላችሁ። አንዳንድ ደግሞ የቀረ ባህል ልትሉ ትችላላችሁ። በቤተ የቀረ ባህል የለም ልጆች። በኦርቶዶክስ ተዋሕዶ ትምህርት፣ በመጽሐፍ ቅዱስ ትምህርት፣ በእግዚአብሔር ቃል የቀረ ያለፈ ቋንቋ የለም። የትኛውም የቤተ ክርስቲያን አስተምሮ ትክክለኛ ነው። እንደ ኦርቶዶክስ ተዋሕዶ መጠበቅ አለመጠበቅ የኛ ድርሻ ነው። ነገር አልሰማና በኋላ ከተጎሳቆሉ ከወደቁ በኋላ መጥተው ዙሮ ቤተ ክርስቲያን ነው የሚያልቁ። እግዚአብሔር እንዲያው እኔን እንዲያው ምን አድርጌ ነው እንዲህ ያደረገኝ? እግዚአብሔር ሂጅ አላለ እንዴ? ለሰው ልጅ እኮ ዓይንን ሰጠ አይደል ልጆች? ዓይንን ሰጠ እንድናይበት፣ እግርን ሰጠ እንድንራመድበት፣ እጅን ሰጠ እንድንዳስስበት፣ ጆሮን ሰጠ እንድንሰማበት፣ አንደበታችን ሰጠ እንድንናገርበት፣ አእምሮ ሰጠን እንድናስብበት፣ ክፉንና ደጉን ለይተን እንድናውቅበት። ታዲያ እግዚአብሔር ምን ያድርግ? እኛ ባጠፋ ነው እግዚአብሔርን አማረው ራሳቸውን ለማጥፋት ራሳቸው አጥፍተው ራሳቸውን ለማጥፋት ብዙ ልጆች ገጥመውን ያውቃሉና እንዳትጎዱም መጠንቀቅ ያስፈልጋል። ራሳችሁን እንዳታስውሩ መጠንቀቅ ያስፈልጋል። አዎ በዓለም ላይ ስትኖሩ ወጣትነት ሊፈትናችሁ ይችላል። በተለይ እናቶች አባቶች ካላችሁ ለአንተ እንግዲህ በዚያ እህቶች ወንድሞች ደግሞ እዚህ ጋር ካላችሁ ያው በመልክ ስለማንተያይ ነው። እዚያ ተና ሊፈትናችሁ ይችላል። ይህንን ፈተና ተቋቁሞ ማለፍ ነው ክርስትና። ተቋቁሞ ማለፍ፣ ገንዘብ እንዳያታልላችሁ። ገንዘብ ያለው ሀብት ያለው ሲመጣ ዝም ብላችሁ ዘው ብላችሁ እንዳትገቡ። ከገንዘቡ በፊት ግን ሰውየው ነው የሚያስፈልጋችሁና በዚያ ልክ ማድረግ። የእናንተን ገንዘብ ብቻ ፈልጎ የሚመጣ እጮኛ ቢኖር ቄስ ክፉ ናቸው እንዲህ ክፉ መከሩን እንዳትሉ፣ አደራችሁን በማርያም ወንዶቹም እንዳትቀየሙኝ። እንደዚህ ብላችሁ የምትገቡ ካላችሁ አትግቡ፣ ሰውን ስለምታሰናክሉ ማለት ነው። ወዳችሁ ግቧቸው፣ ወዳችኋቸው ግቡ። እነሱን ወዳችሁ በፊት ሴቶችን ውደዷቸው፣ ከሀብታቸው በፊት ወንዶችን ውደዷቸው። እንደዚያ ሲሆን ትዳራችሁ ይሰምራል ማለት ነው። ገንዘቧን ወዳችሁ ስትገቡ ገንዘቧ ቢያልቅ ጥላችኋት ልትሄዱ ነው። ገንዘቡ ወዳችሁ ብትገቡ ገንዘባቸው ሲያልቅ ጥላችሁ ልትሄዱ ነው። ይህ እኮ ትክክል አይደለም እና ልክ መጠበቅ ማመን መረዳት አለባችሁ ማለት ነው። ለዛሬው ከዚህ ላይ ይበቃናል። እንግዲህ በእጮኝነት ሕይወት ውስጥ በመታጫጫት ውስጥ ድርሻ ያላቸው አካላት እነማን ናቸው የሚለውን ከብዙ በጥቂቱ ይህንን አይተናል። ይህንን ካል ለዛሬ ይበቃናል። የነገ ሰዎች ይበለን። መድኃኔዓለም ክርስቶስ ይጠብቀን። ያስተማረን የመከረን አምላካችን ይክበር ይመስገን። የሰማነውን በልቡናችን ያውልብን ያሳድርብን።
አንተ እኮ ነህ
እናንተ ደስ ትላላችሁ። በዚህ አጋጣሚ እንግዲህ እኔ ብዙ ጊዜ ነው ከአንድ ሰዓት በላይ ነው ያወራሁትና እናንተ ግን በትዕግስት ነው ቁጭ ብላችሁ የሰማችሁት። እንደዚህ ቁጭ ብላችሁ የምትሰሙ ከሆነ በእውነቱ እኛም ለማስተማር እንተጋለን ማለት ነው። ቢያንስ ከዚህ አንድ ሰዓት ውስጥ ከተናገርነው አምስትና አራት ቁም ነገር ታገኛላችሁ። ሙሉም ባይሆን እንኳን የተወሰነች ቁም ነገር ስለምታገኙ ያቺ ቁም ነገሯ ወይም ጥሩ ነገሯ ስለምትጠቅማችሁ እንደ ትምህርት እንደዚህ ነው። መምህር ሲያስተምር ስማት ማለት ብዙም ወገባ የሚል ጨርቱ እግዚአብሔር ከእናንተ ጋር ይሁን። ላላገባችሁ መልካም ትዳር ይስጣችሁ። ላገባችሁ ትዳራችሁን ይባርክላችሁ። ያሰባችሁ ያላሰባችሁ ደግሞ የምታስቡበትን ጊዜ እግዚአብሔር ይፍቀድላችሁ። ዞሮ ዞሮ ለሁሉም ጊዜ ያለው፣ ጊዜ ሁሉ ያለው፣ ለመደ ጊዜ ያለው፣ ለመተቃቀፍም ጊዜ ያለው ይላል እና መጽሐፍ ቅዱስ። ለሁሉ ያለው እግዚአብሔር ብቁት። ስብሐት ለእግዚአብሔር። አሜን።
ما في سمن صح؟
سمن؟
أبغى سمن.
سمن سمن هذا صح؟
ትምህርትን እግዚአብሔር ያድለልን። በእውነቱ በጣም ደስ የሚል ትምህርት ነው። እድሜ ከጤና እግዚአብሔር ይስጥልን። እሺ እህታችን።
አመሹ አባ ይፍቱን ይባርኩን። እንዴት ነው? በረከት ይድረሰው። የሚፈቀድ ከሆነ ያልገባኝ ጥያቄ ሊጠይቁት ማለት ነው። እሺ አባታችን ቃለ በረከት ያብዙ። አሁን